በእደ ዮሐንስ ተጠምቀ።
ባህር ዳር ጥምቀትን በሄሊኮፕተር ተከበን ነው የዋልነው።
እንኖር ነበር ስናለቅስ።
አገርን ሕዝብን ዋይ ያስብለዋለች።
ይሄ በሰው ኃይል አይቻልም፣ በእግዚአብሔር እንጂ። ተመልከቱ የእምነትን ጽናት።
በሕፃኑ ላይ የመላኩ እርዳታ አለበት። ሰላም የተከበራችሁ ውድ የልብ አምላክ ሚዲያ ቤተሰቦች፣ በያላችሁበት የዓለም ክፍል ሰላምታችን ይድረሳችሁ። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። የጥምቀት በዓል እንግዲህ በዓለም የሰፈነ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆኑ በዛሬው ዕለት እንግዲህ ጥምቀትን በዓል እያከበርን እንገኛለን። በትናንትናው ዕለት ደግሞ ከተራን አክብረናል። እንኳን ለዚህ በዓል በሰላም አደረሳችሁ። ከኃጢአት ወደ ደህንነት ወደ ገባንበት ጥምቀት በዓል ዛሬ የተወለድንበት ቀን ነውና እንኳን ለዚህ ቀን በሰላም አደረሳችሁ ብያለሁ። እንግዲህ በተለያዩ ሀገራት ጥምቀት እንዴት ተከበረ ብለን ወደ እናንተ አምጥተናል። የተለያዩ ኩነቶች ተፈጥረዋል። እነዚህንም በእናንተ የምናቀርብ ነው የሚሆነው። እኛ ባለንበት በ plane የተከበበ ጥምቀት አክብረናል። በተለያዩ ሀገራት እንዲሁ በጣም የተለዩ ነገሮችን ወደ እናንተ ይዘን መጥተናል። እስከ መጨረሻው ድረስ እንግዲህ አብራችሁን ስትቆዩ የተለያዩ ቪዲዮዎችን የምናሳያችሁ ነው የሚሆነው። እንግዲህ በመጀመሪያው ቪዲዮ ስናይ በአዲስ አበባ እየተካሄደ ያለው የጥምቀት በዓል ምን ይመስል ነበር ብለን ስንመለከት በዚህ መልኩ ላሳያችሁ ወድጃለሁ። ይህ እምቢልታ ነጋሪቱም እየተጎሰመ የጥምቀት በዓል በመላ ሀገሪቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብሎም በአዲስ አበባ ሀገረ ስብከት በዚህ መልኩ በደመቀ መልኩ ተካሂዷል ማለት ነው። ይህ በእንዲህ እንዳለ እኛ በዋልንበት ደግሞ በሀገረ ባህር ዳር በባህር ዳር ሀገረ ስብከት በሄሊኮፕተር የተከበበ እንዲሁም ሩምታን የፈጠረ በዓል ነው ያከበርነው። ይህ ግን ብዙዎችን ያስደነገጠ ነበረ። ይህንንም እስኪ ለእናንተ ላሳያችሁ። እንግዲህ ይህ ሄሊኮፕተር በባህር ዳር ታቦታቱን እያጀብንበት በነበረበት ሰዓት ነው እንግዲህ ድንገት መታ አብዛኞቻችን ያስደነገጠችን ማለት ነው። በጣም አስቸጋሪ ነው። እንደዚህ ነው የዞረችው። እኛ እንግዲህ ምንም ማድረግ አልቻልንም። ያው እንግዲህ ታቦታትን አንተ አውጣን አንተን ይዘን ወጥተናልና አናፍርም አንፈራም ብለን ታቦታታችን ይዘን እያሸበሸብን በሰላም ገብተናል። እንግዲህ እሱ ጠብቆን በሰላም ወደ ቤታችን ገብተናል። ነገሩ ግን ከባድ ነው። ማስፈራሪያዎች ሲደርሱብን ነበረ። ነገሩ ግን በሰላም ገብተናል። ጌታችን ኢየሱስ ክርስቶስ እቅፍ ድግፍ አድርገን ታቦታቱን ይዘን ወጥተን መቼም ፍርሃት የለምና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የፈራ ይመለስ እንደሚለው እኛም የፈሩት ተመልሰው የተለያዩ plane ኦች፣ ሄሊኮፕተሮች ዙሪያውን ከበው ሲያንዣብቡብን ውለው ነበረ። እኛም በሰላም ገብተናል። ይህ በእንዲህ እንዳለ ግን ወደ ሌላ ቪዲዮ ይወስዳችኋለሁ። እንግዲህ ጌታችን ኢየሱስ ክርስቶስ በዮርዳኖስ ባይጠመቅ ኑሮ የአዳምን ደብዳቤ በድንጋይ ላይ የተጻፈውን ደብዳቤ ባይቀድልን፣ የተጻፈውን ደብዳቤ ባያቀልጠው፣ ባይወለድልን፣ ኢየሱስ ክርስቶስ ከድንግል ማርያም ተወልዶ ባይጠመቅ እኛ ስንኖር በዚህ ምድር እያለቀስን እንደለመደብን በእሳተ ገሃነም በኃጢአት ውስጥ ተደብቀን የምንኖርበት ነበር የሚሆነው። ጌታችን ኢየሱስ ክርስቶስ በዮርዳኖስ ከቅድስተ ቅዱሳን ከድንግል ማርያም ከተወለደ በኋላ በዚች ምድር 33 ዓመት ከ6 ወር ከኖረ እንግዲህ ተጠምቋል ማለት ነው። ተጠምቆ ደግሞ የአዳምን ልጅ ደብዳቤውን በማየ ዮርዳኖስ የተደበቀውን ደብዳቤ ቀዶልን እኛ በሰላም እንኖራለን ማለት ነው። ይህ በእንዲህ እንዳለ እንግዲህ ጌታችን ኢየሱስ ክርስቶስ ጥበቡን፣ እውቀቱን፣ ችሎታውን፣ ማንነቱን አሳልፎ ለእኛ ሰጥቶናልና ወጣቶች ደግሞ ይህንን በዓል ሲያከብሩ በሚገርም ሁኔታ ጠባሳ ጥለው አልፈዋል። እንግዲህ ይህ ጠባሳ ለወደፊት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች፣ ለሕፃናት፣ ለታዳጊዎች ጠባሳ ጥለው ነው ሄዱ። በእውነቱ በጣም ደስ የሚል በዓል ነው ያሳለፍነው። እንግዲህ ይህንን በዓል ስናሳልፍ ይህንን ምንጣፉን ተሸክመው ይህን እየጠረጉ አስፓልት እያጠቡ በስነ ስርዓት ነው እንግዲህ በዓሉን ያከበርነው እንደመላ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሚገርም ሁኔታ። ይህ እንግዲህ ምን የምትመለከቱት ይቺ መምተኛ እህታችን እንኳን በሚገርም ሁኔታ ነው እንግዲህ እንደዚህ በራሷ ምንጣፍ ተሸክማ፣ አይደለም የታመመ ሰው ምንጣፍ የሚሸከምበት በዚህ ቆረራ ፀሐይ፣ እኛ ራሱ ጤናማ ነን የምንባለው የፀሐይ ጥላ ዘርግተን ነው እየሄድን ያለው። ግን የጌታችን ኢየሱስ ክርስቶስ ብርታቱን ሲሰጥህ እንደዚህ ነውና እንግዲህ እህታችን በእውነቱ ጌታችንም ኢየሱስ ክርስቶስ ምሕረቱን ይስጥሽ፣ እመቤቴ ቅድስት ድንግል ማርያም በምሕረቷ ትዳስሽ እያልኩኝ እንግዲህ ኦርቶዶክሳውያን በዚህ በዓል እንኳን ደስ ያላችሁ። ወጣቶች ቀጥሉበት። እንደዚህ ነው ኦርቶዶክሳውያን በእውነቱ ሃይማኖታችን ታኮራለች። እውነትን ይዞ የተጓዘ እውነት ነውና በጣም ደስ በሚል ሁኔታ ነው እያከበርን ያለው ማለት ነው። እንግዲህ የመስቀሉ ክብር የገባው፣ የጥምቀት ማንነት የገባው፣ ያመነ የተጠመቀ ይድናል ብሎ በማርቆስ 26:26 ላይ እንዳስቀመጠልን ጥምቀትን እንግዲህ ለምን ነው 10 ጊዜ ጥምቀትን የምታከብሩት ብለው አንዳንዶች ግራ የሚጋቡ አሉ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ የሆኑ ማለት ነው። ጥምቀትን አንዲት ናት። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥምቀት አንዲት ናት። የሰው ልጅ አንድ ሰው ከእናቱ ሲወለድ አንዴ እንደሚወለድ ሁሉ ጥምቀትም አንዴ ነው የሚጠመቀው። ይህ በየዓመቱ የምናከብረው ጥምቀት ደግሞ ያንን ጌታችን ኢየሱስ ክርስቶስ በማየ ዮርዳኖስ ወንዝ እንደተጠመቀ በሁለቱ ወንዝ መካከል በሁለቱ ወንዝ መገናኛ ላይ እንደተጠመቀ ማንነትን ልዩነትን በሌለው ሁለቱ ወንዞች በሚገናኙበት የተለያዩ ሃይማኖታችን ኖረን በአንድነት እኛ የምንፋቀርበትን ፍቅር አንድነት ይኖራችሁ ሲል፣ ስልጣን ያለውም ስልጣን የሌለውም እኩል ነው ሲል በዚያ ተጠምቋል ማለት ነው። ይህ ደግሞ ሁለተኛ የሶስተኛ በየዓመቱ የምናከብረው ጥምቀት ማለት ነው የጸጋ ጥምቀት ነው። ያንን ጥምቀት በየዓመቱ እንደዚህ እናከብራለን እያልን ለማሳየት ነው እንጂ ጥምቀት የምናከብረው አንዴ ነው ማለት ነው። እንግዲህ በተለያዩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች የተለያዩ ቅርሳ ቅርሶችን አዘጋጅተው በጥምቀት በዓል ላይ እንደዚህ በምትመለከቱት መልኩ ይህ ሕፃን እግዚአብሔር ኢየሱስ ክርስቶስ እንደው እድሜህን ያሳድግልን፣ ከመቅሰፍት ሁሉ ይሰውርህ፣ ዘርክን እንደ አሸዋ ያብዛልህ። ሁሉ ፍቅሩ ሲያድርብህ እንደዚህ ነው እኮ በቃ። ይኸውልህ አሁን ይሄ የ2 ዓመት የ3 ዓመት ሕፃን ነው የሚሆነው ይሄን ከበሮ አድርጎ የሚመታው። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደዚህ አይነት ሚስጥር ያላት ጥበቡን ሲሰጥህ እኮ ነው ኃይል፣ ብርታት እና አቡነ ገብረ መንፈስ ቅዱስ ገና ከእናታቸው ማህፀን ሲወጡ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብለው እንዳመሰገኑ ከበሮ ይዞ እየተምዘገዘገ ነው የሚገኘው በጥምቀት በዓል። ታቦታቱ በሚገርም ሁኔታ አንዱ ከሌላ ቦታ መሀል ላይ በሚገናኙበት ቦታ እንደዚህ በምትመለከቱት ታቦታቱ ሲሰጋገዱ ተመልክተናል። በጣም የሚገርም ሁኔታ ነው። ላሳያችሁ። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይደለም ምዕመናኑ ለታቦቱ ለጽላቱ ያለንን ክብር በዚህ ዓለም ድንቅ የተባለበት፣ ታቦታቱ እንደዚህ የሚሰግዱበት፣ አንዱ ለአንዱ እጅ የሚነሳበት፣ ቅድስተ ቅዱሳን ድንግል ማርያም፣ መላእክት እንግዲህ ያሉበት፣ እነ ቅዱስ ጊዮርጊስ አይነት ጽላት ያላቸው ለመድኃኔ ዓለም እጅ ይነሳሉ ጎንበስ ብለው ማለት ነው። እና እያያችሁት ነው። በሚገርም ሁኔታ ይህንን በዓል የጥምቀት በዓል የምናከብረው ለሰላም፣ ለፍቅር፣ ለአንድነት እንደሆነ የምንመለከትበት ነው። እንግዲህ ኦርቶዶክሳውያን በተለያዩ ቪዲዮዎች ወደ እናንተ አጠር አጠር አድርጌ ያመጣሁላችሁ ጥምቀትን በዚህ መልኩ አክብረናል ማለት ነው። ነገ ደግሞ የቅዱስ ሚካኤል የመላኩ በዓል ንግስ ነገ በነገው ዕለት እናከብራለን ማለት ነው። በተለያዩ ሀገር የምትገኙ ኢትዮጵያውያን ኦርቶዶክሳውያን ነገ የመላኩ የቅዱስ ሚካኤልን በዓል የምናከብር ነው የሚሆነው። እንግዲህ ለነገው በዓል ደግሞ ሞቅ ሸብረቅ ብለን እንደዚህ ነጭ ለብሰን የምንገናኝበት በዓል ያርግልን። ጌታችን ኢየሱስ ክርስቶስ ፍቅሩን አንድነቱን ይስጠን፣ ከመከራ ሁሉ ይሰውረን እያልኩኝ የእመቤቴ ቅድስተ ቅዱሳን የድንግል ማርያም አማላጅነት የጌታችን የኢየሱስ ክርስቶስ ፈራጅነት አይለየን። በያለንበት በያላችሁበት ሰላማችሁ ይብዛልኝ። መልካም በዓል።